ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከአገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በ24 ሰዓት ልዩነት የተለያዩ መረጃዎች እንግዲህ ከወደ እንግሊዝ፣ ከጀርመን በቤንጃሚን ሼሽኮ የዝውውር ሂደት ላይ በአዲስ መልኩ እየወጡ ነው የሚገኙት። ከ24 ሰዓት በፊት የነበሩ እውነታዎች እንግዲህ ተቀይረው አሁን የኃይል ሚዛኑ ወደ ኃያሉ ማንቸስተር ዩናይትድ ከፍ ብሎ ይህን ተጫዋች የማዘዋወር እድሉም መንገዱም የተመቻቸለት ክለብ ማንቸስተር ዩናይትድ ይመስላል። አሁን ላይ ባለው ሁኔታ እንግዲህ የቤንጃሚን ሼሽኮ ቀጣይ ማረፊያ ከሴንት ጀምስ ፓርክ ይልቅ ኦልትራፎርድ የመሆን እድሉ በጣም ሰፊ እየሆነ መጥቷል። በዚህ ጉዳይ እንግዲህ ቆይታ እናደርጋለን። የተለያዩ ነጥቦች እናነሳለን። በተለይ ከትናንት ምሽት አንስቶ ሲነገር የነበረው የኒውካስል የ90 ሚሊዮን ዩሮ ወደ 78 79 ሚሊዮን ፓውንድ ፓኬጅ ማቅረባቸውን ተከትሎ የማንቸስተር ዩናይትድ official offer አለመቅረቡ ብዙ ሲያነጋግር ነበር። ከትናንት በስቲያ ይቅርታ፣ እና በዚህ ጉዳይ የተነሳ እንግዲህ የማንቸስተር ዩናይትድ official ጥያቄ ሲጠበቅ በትናንትናው ዕለት ማንቸስተር ዩናይትድ 85 ሚሊዮን ዩሮ አጠቃላይ ፓኬጅ ከኒውካስል በተወሰኑ የክፍያ አይነቶች ያነሰ ነገር ግን ተቀራራቢ ዋጋ አቅርበው እንግዲህ ማንቸስተሮች አሁን ላይ official ጥያቄ ማቅረባቸውን ተከትሎ እድሉ ወደ ዩናይትድ ሰፊ የሆነበት የተለያዩ ምክንያቶች፣ የተለያዩ ነጥቦች እየተነሱ ነው የሚገኙት። በዚህ ዙሪያ እንግዲህ ቆይታ እናደርጋለን። ምሽት ላይም ፋብሪዚዮ ሮማኖ አዲስ መረጃ ወደ ዩናይትድ የሚያደርገው የተጫዋቹ ዝውውር እድሉ ሰፊ እንደሆነ እንዲሁም የስካይ ጀርመኒ ሪፖርተር ፍሎሪያን ፕለተንበርግም አሁን ላይ ባለው እውነታ ሼሽኮ ከኒውካስል ይልቅ ማንቸስተር ዩናይትድን የመምረጥ እድሉ በጣም ሰፊ እንደሆነና የሁለቱ ክለቦች ስምምነት እንደሚጠበቅ ነው። ወደ advanced stage ተሻግረው ሁለቱ ክለቦች እንግዲህ የሚያደርጉት የመጨረሻ ድርድር ነው የሚጠበቀው። አሁን በተጫዋቹ በኩል ያለው ወቅታዊ ሁኔታ እንግዲህ ወደ ማንቸስተር ዩናይትድ የላቀ የመዘዋወር እድል ሰፊ መሆኑ ነው እየተነገረ የሚገኘው። ይሄ ለማንቸስተር ዩናይትድ በ24 ሰዓት፣ በ48 ሰዓት ልዩነት በአንድ ጉዳዮችን የቀየረ timing እና decision ኑን ጠብቆ ክለቡ እንግዲህ በመጨረሻም ይህን የ22 ዓመት ወጣት ተጫዋች ለማስፈረም ከኒውካስል ለመንጠቅ በጣም መቃረቡን ነው እየተነገረ የሚገኘው። በትናንትናው ዕለት ባቀረብነው ፕሮግራም ከትናንት በስቲያ ሌሊት የዴቪድ ኦርንስታይን ዘገባ የመጨረሻ update የነበረው የኒውካስል official offer እና ሌፕዚግ ከሚፈልገው ክፍያ ጋር ተመጣጣኝ ወይም ተመሳሳይ ሌፕዚግ የሚፈልገውን አይነት የአከፋፈል ስርዓት እንዲሁም ለተጫዋቹ ተገቢ ነው ብሎ ሌፕዚግ ያስቀመጠውን የክፍያ አይነት ማቅረባቸውን ተከትሎ ለኒውካስል advantage ኡ ሰፊ እንደሆነ ነበር ሲዘገብ የነበረው። ያንን መረጃ ነበር ወደ እናንተ ያጋራነው። ከዛም በኋላ በወጡ መረጃዎች ነው ምናልባት የእኛ ፕሮግራም ወደ እናንተ የደረሰበት ሰዓትና ከዛም በኋላ የወጡ ዘገባዎች የሰዓት ልዩነት ስላለ እንጂ የመረጃው የተዛነፈ ወይም ያልተገባ መረጃ እንዳልሆነ የሰዓት ልዩነት ስለነበር ነው። እኛ ወደ እናንተ መረጃውን ካደረስን በኋላ በአዲስ መልኩ የማንቸስተር ዩናይትድ offer በትናንትና ንጋት መቅረቡ ነው የተሰማው። ስለዚህ እኛ ፕሮግራሙን ወደ እናንተ ካቀረብን በኋላ የወጣ መረጃ ስለሆነ ነው እንግዲህ በተሳሳተ መልኩ አብዛኛው አድማጮቻችን እንግዲህ comment ሲሰጡን ነበር። እኛ ቀደም ብለን ፕሮግራሙን ለመጨረሻ ጊዜ በወጣው update ላይ ነበር ፕሮግራም ያዘጋጀነው። ከዛም በኋላ እንግዲህ ማንቸስተር ዩናይትድ ዝውውሩን ለመጥለፍ የሚያስችለውን ትልቁን ስትራቴጂ ተጠቅሞ አሁን እንግዲህ advantage ኡን ወደ ራሱ ሰፊ አድርጓል። እስካሁን ድረስ በኒውካስል በኩል በየትኛውም መረጃ የሚወጡ ዘገባዎች ኒውካስልን እየጠቀሱ አይደለም።
በአብዛኛው ከማንቸስተር ዩናይትድ ጥያቄ በኋላ ሁኔታዎች በአጠቃላይ ሚዛኑ ወደ ኦልትራፎርድ ከፍ ብሏል። በቀጣይ የውድድር ዓመት ከብራያን ምቤሞ እና ማቲያስ ኩኛ ጋር የሚጣመረው አጥቂ እንግዲህ አሁን ላይ የተለየ ይመስላል። ቤንጃሚን ሼሽኮን ዩናይትድ የማስፈረም እድሉ ከየትኛውም ጊዜ በላይ ሰፊ ይሆናል። ከዚህ ቀደም ከ3 ቀናት በፊት የሰራነው አንድ ፕሮግራም ነበር በጂጂ ዶናሩማ እና ሼሽኮ ዙሪያ። በዛን ዕለት የጠቆምናችሁ አንድ ማንቸስተር ዩናይትድ በዚህ ዝውውር ላይ የተለየ advantage ሊጠቀም የሚችልበት የተለያዩ ቅድመ ሁኔታዎች አሉ። ከነዚህም መካከል በዋነኝነት የሚነሳው የክሪስቶፈር ቪያሊ የማንቸስተር ዩናይትድ የዝውውር ስራ አስፈጻሚ፣ በቅርብ ጊዜ የተሾመው ዋና ስራ አስኪያጅ እንግዲህ የቤንጃሚን ሼሽኮን agent እንዲሁም ተጫዋቹን በቅርብ የሚያውቅ፣ ለረጅም ጊዜ ከተጫዋቹ ጋርም አብሮ የሰራ፣ ከሬድቡል ሳልስበርግ እስከ አርቢ ሌፕዚግ ድረስ አብሮ በጋራ ሲሰሩ ነበር። ወደ ሌፕዚግ ተጫዋቹን በቀጥታ ያዘዋወረ፣ ወደ ማንቸስተር ዩናይትድ ከመጣበት ጊዜ አንስቶ እንኳን በማንቸስተር ዩናይትድ ኃላፊዎች ዘንድ የዚህ ተጫዋች ስም በተደጋጋሚ ይነሳ ነበር። አሁን እንግዲህ በስተመጨረሻም ተጫዋቹ ማንቸስተር ዩናይትድን እንደመረጠ ነው አሁን ላይ ፋብሪዚዮ እየዘገበ የሚገኘው። የማንቸስተር ዩናይትድን በራስ መተማመን በዚህ ዝውውር ላይ ከፍ ብሏል። ምናልባት አሁን በቀጣይ የሚጠበቀው ሌፕዚግ የኒውካስልን አይነት የክፍያ ገንዘብ ማንቸስተር ዩናይትድን ሊጠይቅ ይችላል። የተሻሻለ ክፍያ ዩናይትዶች እንዲያቀርቡ ሊያስገድዱ ይችላሉ። በተጫዋቹ በኩል ያለው ውሳኔ ሲጠበቅ የነበረው አሁን በአጠቃላይ አሁን ላይ ያሉ እውነታዎች የሚገልጹት ተጫዋቹ ማንቸስተር ዩናይትድን መምረጡን ነው። ከትናንት ምሽት ጀምሮ ሰፊ የታመኑ ዘጋቢዎች ይዘው እየወጡ የሚገኙት። ይህንን ተከትሎ ኒውካስልም በገበያ ላይ የሚገኙ ሌሎች አማራጮችን መመልከት ጀምሯል። አንደኛው እንግዲህ የቼልሲው ኒኮላስ ጃክሰን፣ የአስቶን ቪላው ኦሊ ዋትኪንስ እና የፔዤ የፊት መስመር ተጫዋች ጎንካልቮ ራሞስ በኒውካስል በአማራጭነት የተያዙ ተጫዋቾች ናቸው። ይህንን ተከትሎ ታዲያ ኒውካስሎች ዛሬ confirm በሚደረገው በቀጥታ officially እንግዲህ የተጫዋቹ ውሳኔ ዛሬ ይተላለፋል። ፋብሪዚዮ ቀደም ብሎ እንግዲህ አገኘው ባለው መረጃ መሰረት ነው። አሁን ላይ ባለው ሁኔታ ተጫዋቹ ማንቸስተር ዩናይትድን መምረጡን ተከትሎ ነው ዩናይትድ official offer ለአርቢ ሌፕዚግ ያቀረበው። ስለዚህ ኒውካስሎች በቀጣይ ቀናት ወደ ሌሎች አማራጮች ይጓዛሉ ተብሎ ይጠበቃል። የአርቢ ሌፕዚግ እና የማንቸስተር ዩናይትድ official ድርድር እንግዲህ ተጀምሯል። ነገር ግን እስካሁን ድረስ ያገኙት ምላሽ የለም። ለዩናይትዶች ከሌፕዚግ የተሰጠ ምላሽ የለም። ነገር ግን በተጫዋቹ ውሳኔ በኩል አሁን advantage ኦች በአጠቃላይ ወደ ኦልትራፎርድ ከፍ እያሉ መጥተዋል። በዋነኝነት እንግዲህ አንድ በዚህ የዝውውር ሂደት ላይ ማንቸስተር ዩናይትድ የተጠቀመው የራሱ የሆነ የዝውውር ዘዴ ያለ፣ ምናልባት እንደ ኒውካስል ከፍተኛ ገንዘብ ከማቅረብ ይልቅ በተጫዋቹ ውሳኔ ላይ ተንተርሶ ክለቡ ጥያቄዎችን እንደሚያቀርብ ከመጀመሪያ ጀምሮ ይህን ጉዳይ የማንቸስተር ኃላፊዎች ሲያሳውቁ ነበር። ተጫዋቹ ውሳኔውን ሳያሳውቅ official offer ለአርቢ ሌፕዚግ አናቀርብም፣ ነገር ግን በዝውውሩ ላይ እንዳሉ በተደጋጋሚ ሲገልጹ ነበር። አሁን ማንቸስተር ዩናይትዶች ከቤንጃሚን ሼሽኮ ተወካዮች ያገኙት ምላሽ በቀጥታ official offer እንዲያቀርቡ ዋና መነሻ ሆኗል። አሁን በተጫዋቹ ወገን በኩል ያለውን ውሳኔ ከሰሙ በኋላ ነው ዩናይትዶች ጥያቄ ያቀረቡት። አሁን ተጫዋቹ ዩናይትድን መምረጡ ለዩናይትድ ሁለት አይነት advantage አለው። አንደኛ በተጫዋቹ የክፍያ ስርዓት ላይ ሁለቱ ወገኖች እንግዲህ gentleman agreement ስላላቸው በተሻለ የድርድር ሂደት ዝውውሩን ለመቋጨት ጥሩ stage ይፈጥርላቸዋል። በተለይ የተጫዋቹ ስምምነት ወይም ማንቸስተር ዩናይትድ መምረጡ በተሻለ ሁኔታ ዝውውሩን በተቀላጠፈ መልኩ ወይም ሁለቱ ክለቦች በፍጥነት እንዲስማሙ የሚያስችል ድርድር ላይ ይደርሳሉ። የተወሰኑ የዋጋ ልዩነቶች ከኒውካስል ጋር ቢኖርም ያንን የዋጋ ልዩነት ማንቸስተር ዩናይትድ ወይ በ add-ons ወይ በ sell-on clause አካቶ ሙሉ ፓኬጁን በድጋሚ ያቀርባል ወይም በዚህ በቀረበውም ዋጋ ሁለቱ ክለቦች ሊስማሙ ይችላሉ። ማንቸስተር ዩናይትድ ግን ሌፕዚግ መጀመሪያ ለአርሴናል ያሳወቀውን የመጨረሻ የ final የክፍያ አይነት ነው ያቀረበው። ኒውካስል add-ons ኡን ከፍ በማድረግ ወደ 5 ሚሊዮን ዩሮ gap ፈጥሮ ነው ያቀረበው። ማንቸስተር ዩናይትድ ግን የዝውውር ስልታቸውን በመጠቀም እንግዲህ በብልሃት ነው ከተጫዋቹ ተወካዮች በኩል ባገኙት positive ምላሽ ነው ወዲያው official offer ያቀረቡትና ሌፕዚግ የሁለቱንም ጥያቄ reject አላደረገም እስካሁን። የሁለቱም ጥያቄ ለሌፕዚግ officially ቀርቧል። ነገር ግን የተጫዋቹ ውሳኔ ነው የዚህን ዝውውር አጠቃላይ ሁኔታ የሚቀይረው እና አሁን ተጫዋቹ ማንቸስተር ዩናይትድን መምረጡን እነ ፋብሪዚዮም እየዘገቡ የሚገኙት። እና በመጨረሻም እንግዲህ ማንቸስተር ዩናይትድ የፊት መስመር የ9 ቁጥር ተጫዋች በአማራጭነት ወደኋላ መለስ ብሎ እንደ ቡድን ማገልገል የሚችል፣ በተጋጣሚ box ውስጥ ብቻ ኳስን የሚጠባበቅ ወይም በተጋጣሚ box ውስጥ ተገድቦ የሚጫወት አጥቂ አይደለም። ሼሽኮ አማራጩ በጣም ሰፊ ነው። በጥምረት ከሌላ አጥቂ ጋር መጫወት ይችላል። ይሄን ጉዳይ እንግዲህ በአርቢ ሌፕዚግ በተደጋጋሚ ያለፉት የውድድር ዓመት ስንመለከት ነበር። ከቲሞ ቨርነር፣ ከአንድሬ ሲልቫ እንዲሁም ከነ ጆቫኒ ኦፔንዳ ጋም ተጣምሮ በፊት መስመር በኩል በ4-4-2 ሌፕዚግ በአብዛኛው በሚጫወተው የአጨዋወት system ይሄ ተጫዋች ከነ ፖልሰንም ጋር ጨምሮ በፊት መስመር ተጣምሮ ተጫውቷል እና በሁለት አጥቂ ለሚጫወትም ቡድን ተስማሚ የሚሆን፣ ወደ ሁለቱም wing ወርዶ መጫወት የሚችል፣ በተለይ ወደ ኋላ መለስ ብሎ ከአማካዩ ጀምሮ በ build-up ኡ በኩል መሳተፍ የሚችል፣ ከ area ውጪ ጠንካራ shot ኦችን ማስቆጠር የሚችል፣ final third ላይ ያለው ውሳኔ የሚደነቅ፣ እድገቱ ከተጠበቀ ደግሞ ከዚህ በላይ አመርቂ ውጤታማነትን ሊያስመዘግብ እንደሚችል ታይቶ ነው እንግዲህ ይህን ያክል ክፍያ ሁለቱ ክለቦች bidding war ፈጥረው በመጨረሻም ወደ ማንቸስተር ዩናይትድ የኃይል ሚዛኑ ከፍ ብሎ ይህን ተጫዋች ለማስፈረም አሁን ላይ ባለው ሁኔታ ማንቸስተር ዩናይትድ የተሻለ advantage ም አማራጭም ሆኗል። ሌሎች ክለቦች እንግዲህ በዚህ የዝውውር ሂደት ላይ የተሳተፈ የለም። እስካሁን ድረስ ባለው ማንቸስተር ዩናይትድ እና ኒውካስል ነበር። ኒውካስል በዝውውሩ ላይ ሁለት ጊዜ ጥያቄዎችን አቅርቧል። ማንቸስተር ዩናይትድ ለመጀመሪያ ጊዜ ነው ትናንትና official offer ያቀረበው። እስከዛ ድረስ ባለው ሁኔታ ደግሞ በተጫዋቹ ተወካዮችና በማንቸስተር ዩናይትድ ኃላፊዎች ዙሪያ ጠንካራ ድርድሮች ነበሩ። አሁን የኮንትራት፣ የአንዳንድ የደሞዝ ክፍያ፣ የቦነስ ቅድመ ሁኔታዎችን ጭምር ማንቸስተር ዩናይትድ ለሼሽኮ ተወካዮች ማቅረቡንም ፋብሪዚዮ አያይዞ ጽፏል እና በአጠቃላይ አሁን ላይ ባለው ሁኔታ ማንቸስተር ዩናይትድ ይህን ተጫዋች የማስፈረም እድሉ ከየትኛውም ጊዜ በላይ ሰፊ ሆኗል። ዛሬ ደግሞ በይበልጥ የተጫዋቹ የዝውውር ሂደት 100% confirmation የሚሰጥበት ቀን ነው። ሌፕዚግ ከማንቸስተር ዩናይትድ ጋር official ድርድር ይጀምራል። የኒውካስልን ጥያቄ ውድቅ ያደርጋል። ከማንቸስተሮች ጋር የሂሳብ ልዩነት ይኖራል። የተወሰኑ ማሻሻያዎች እንዲቀርቡም ሊያደርግ ይችላል። ዋነኛው ጉዳይ ግን በተጫዋቹ በኩል ያለው ውሳኔ ነው። አሁን ላይ ምርጫውን ኦልትራፎርድ ማድረጉ ነው እየተሰማ የሚገኘው። ይሄ የ22 ዓመት ተጫዋች ግን ከአለፈው የዝውውር መስኮት አንስቶ በዚህኛው summer ድረስ በዚህ ደረጃ በትላልቅ ክለቦች ለምን ተፈላጊ ሆነ? ገና የ22 ዓመት ወጣት ስሎቬኒያዊ ነው። በብዙ ርቀት ለአንድ ክለብ እንግዲህ ተይዞ ብዙ ቢሰራበት ከዚህ በላይ potential ኡን አውጥቶ መጠቀም የሚችል እምቅ አቅም እንዳለው፣ በተለይ ከአጨራረሱ፣ ከአጨዋወቱ፣ የመጀመሪያ touch ኦቹን፣ ከኳስ ጋር ያለው ቴክኒክ የላቀ መሆኑን ተከትሎ አርሴናልን ጨምሮ የተለያዩ ክለቦች ቼልሲ፣ ሊቨርፑልም ይህን ተጫዋች በጥብቅ ይፈልጉት ነበር። እነዛ ክለቦች እንግዲህ ሌሎች አማራጮችን አስፈርመው ነው ከዚህ ዝውውር የወጡት። ማንቸስተር ዩናይትድ እና ኒውካስል እስከ መጨረሻው ድረስ እንግዲህ በተጫዋቹ ላይ ተፎካክሮ አሁን ዩናይትድ የላቀውን advantage ይዟል ተጫዋቹን የማስፈረም እድል። ነገር ግን ባለፉት 2 የውድድር ዓመት ከ August 2023 አንስቶ በ European Top Five League የቤንጃሚን ሼሽኮ ሪከርድ ምን ይመስላል? በተለይ ከፊት መስመር ተጫዋቾች ከ23 ዓመት በታች የሆኑ በእያንዳንዱ ሊግ ግብ ላይ ባላቸው ተሳትፎ ግብን በማስቆጠር ያላቸውን እንቅስቃሴ አንድ የኦፕታ ስታቲክስ ከተጫዋቹ ዝውውር ጋር በተያያዘ ያጋራው አዲስ መረጃ አለ። ሁሉም ክለቦች የሚስማሙበት የተጫዋቹ ብቃት እያንዳንዱ ግራፍ የሚያሳየው የተጫዋቹ ተመሳሳይ ቁጥሮች በየውድድር ዓመቱ ማሳየቱና በደካማው ሌፕዚግ ውስጥ የተጫዋቹ ብቃት በተለይ የተጠናቀቀው የውድድር ዓመት በድጋሚ ከፍ ብሎ መታየቱ። አሁን አንዳንድ ተቺዎች በተጫዋቹ ብቃት ላይ የ consistency ን ችግር ያነሳሉ። ሌፕዚግ እንደ ቡድን የቀድሞውን አይነት ጥንካሬ፣ ተፎካካሪነት አብሮ አልነበረም። ለዛም ነው ከ European የትኛውም ውድድር ውጭ ሆኖ ያጠናቀቀው። ሁለት ጊዜ አሰልጣኝን አሰናብቷል። ምርጡን አሰልጣኝ ማርኮ ሮስን ከክለቡ አሰናብቷል። ከዛም በኋላ የመጡትንም አሰልጣኝ በጊዜያዊነት አሰናብቶ ነው ውድድር ዓመቱን ያጠናቀቀውና ሌፕዚግ እንደ ቡድን ጤናማ የውድድር ዓመት አላሳለፈም። በውጤት በኩል በሻምፒየንስ ሊግ ብቻ ካደረገው ስምንት ጨዋታ ሰባቱን ተሸንፏል፣ በሜዳውም ከሜዳውም ውጭ። ለሌፕዚግ ጥሩ የውድድር ዓመት አልነበረም። ለዛም ነው በዘንድሮ የውድድር ዓመት ሌፕዚግ በርካታ ተጫዋቾች ከክለቡ እየለቀቁ የሚገኙት። አሁን በቅርብ ቀናት ውስጥ የዛቪ ሲሞን ዝውውር ወደ ቼልሲ ይጠናቀቃል ተብሎ ይጠበቃል። ኦፔንዳም የመልቀቅ እድሉ በጣም ሰፊ እንደሆነ እየተነገረ ነው። ሌፕዚግ በርካታ ተጫዋቾችን በዚህ የዝውውር መስኮት እንዳምናው ሊያጣ እንደሚችል ነው እየተነገረ የሚገኘውና ይሄ ክለብ እንደ ቡድን ጥሩ የውድድር ዓመት አላሳለፈም። በዚህ ውስጥም ሆኖ ግን የቤንጃሚን ሼሽኮ ቁጥሮች ከ2023/24 ብዙም የተራራቀ ወይም ልዩነት የፈጠረ ቁጥሮች አልነበሩም። እንደውም በአንዳንድ ጨዋታዎች ላይ በቡንደስሊጋ ተከታታዮች ምናልባት ሊያስታውሱ ይችላሉ። ከማርኮ ሮስ ስንብት በኋላ የመጣው አሰልጣኝ ቤንጃሚን ሼሽኮን ከ bench ላይ እየቀየረ ነበር ሲጠቀም የነበረው። ተጫዋቹን ቋሚ አላደረገውም። ከረፍት በኋላ በአብዛኛው ጨዋታዎች ላይ ተቀይሮ እየገባ ነበር። ልዩነት ሲፈጥር የነበረው የመጨረሻ ሰባት ስምንት ጨዋታዎች ላይ ነው ቋሚ በመሆን የጀመረው። ነገር ግን ተጫዋቹ ሜዳ ውስጥ ባለበት ጨዋታዎች ሁሉ ልዩነት ለመፍጠር የሚያደርገው ጥረት በአስደናቂ ሁኔታ በአብዛኛው ክለቦች ተፈላጊ እንዲሆን ምክንያት ሆኗል። ምንም እንኳን በኢኤስፒኤን በኩል አንዳንድ በተጫዋቹ የክፍያ መንገድ ላይ ጥያቄ ቢያስነሱም፣ የኢኤስፒኤን ተንታኞች እንግዲህ የቤንጃሚን ሼሽኮን ሂሳብ በአጠቃላይ ሁለቱም ክለቦች ከ70 ሚሊዮን ፓውንድ በላይ ነው ያቀረቡት። ይህንን ተከትሎ ለተጫዋቹ ይሄ ዋጋ ተገቢ ነው ወይ የሚል ጥያቄ እያስነሱ ነው። ነገር ግን አሁን ላይ ባለው ገበያ ስንመለከት እንግዲህ አብዛኛው የ top six ክለቦች እየከፈሉበት ያለው ዋጋ ለክንፍ ተጫዋች፣ ለአጥቂ እየተከፈለ የሚገኘው ዋጋ እንግዲህ ተቀራራቢ ነው። ሊቨርፑል ለሂጎ ኤኪቲኬ የከፈለው፣ አርሴናል ምንም እንኳን በ prime time ኡ ላይ የሚገኝ የ27 ዓመት ተጫዋች ቢሆንም ከፍተኛ ክፍያ ነው የፈጸመው። የተለያዩ ክለቦች ያወጡትን ዋጋ ከግምት ውስጥ በማስገባት ይሄ ገና የ22 ዓመት ተጫዋች ላይ ከ70 እና ከዛ ሚሊዮን ፓውንድ በላይ ማውጣታቸው ተገቢ አይደለም የሚል ሀሳብ በኢኤስፒኤን በኩል ቢያነሱ bidding war ኡ ግን በተቃራኒው አርቢ ሌፕዚግን በእጅጉ ጠቅሞታል። በአንድ ወቅት በቅርብ ሳምንት እንደሰማነው የተጫዋቹ ፈላጊ ክለቦች ከዋጋ ጋር በተገናኘ ያንን ክፍያ ለመድፈር ስለከበዳቸው ከዝውውሩ ላይ መራቃቸውን ተከትሎ የዋጋ መሻሻሎች እንደነበሩ ቢልድ ይጽፍ ነበር። አሁን የኒውካስልም የማንቸስተር ዩናይትድም offer ከመምጣቱ በፊት እና ሌፕዚግ ለ European ክለብ ተሳታፊ ለሆኑ ይሄን ያክል፣ ተሳታፊ ላልሆኑ ይሄን ያክል የሚል የተለያዩ የዋጋ ዝርዝሮችን ማውጣቱንም ጭምር ቢልድ ይዘግብ ነበር። አሁን ግን መጀመሪያ ላይ ባለው አቋም ወይም ክለቡ ለመሸጥ መጀመሪያ ላይ የወሰነውን ክፍያ ነው አሁን ለማግኘት ከማንቸስተር ዩናይትድ እንደተቃረበ መረጃዎች የሚጠቁሙትና ይሄ ተጫዋች ታዲያ በአምስቱ ትላልቅ ሊግ ከ August 2023 አንስቶ እስካሁን ድረስ ባለው ምን አይነት ቁጥሮችን ሲያስመዘግብ ምን አይነት ተጫዋች ነበር የሚለውን እስቲ በተወሰነ መልኩ እንመልከት። በተለይ በማንቸስተር ዩናይትድ ራስሙስ ሆይሉንድ አለ። ምንም እንኳን ምሽት ላይ የተሰማ አዲስ መረጃ ከጣሊያኑ ሪፖርተር፣ የስካይ ጣሊያን ዘጋቢው ዲማሪዚዮ እንደሚለው ከሆነ ኤሲ ሚላኖች ራስሙስ ሆይሉንድን አሁን በውሰት ውል በቀጣይ የውድድር ዓመት በቋሚነት ለማስፈረም ፍላጎት አላቸው። ዩናይትድ በሩን የሚከፍት ከሆነ በ32 ሚሊዮን ዩሮ ቀጣይ የውድድር ዓመት በቋሚነት ለማስፈረም ውሉ ላይ ተካቶ በውሰት ውል ለማስፈረም ጥያቄ ለማቅረብ መዘጋጀታቸው ተሰምቷል። ከዚህ ቀደም እንደምታውቁት አርቢ ሌፕዚግ ነበር የተጫዋቹ ፈላጊ። አሁን ኤሲ ሚላንም ይህን ተጫዋች ለማዘዋወር ጥያቄ ለማቅረብ ከወዲሁ መዘጋጀቱ ነው እየተነገረ የሚገኘው። ነገር ግን እስቲ ስለ ሼሽኮ ብቃትና አንዳንድ ቁጥሮች እንመልከት። ከ2023 የቡንደስሊጋውን ክለብ አርቢ ሌፕዚግን ከተቀላቀለ በኋላ ላለፉት 2 የውድድር ዓመት ተጫዋቹ ወደ ቡንደስሊጋ ከተዘዋወረ በኋላ 23 ዓመትና ከዛ በታች በሆኑ ተጫዋቾች የተቆጠረውን የግብ ቁጥር ስንመለከት ከየትኛውም ተጫዋች በላይ ከፍተኛ ቁጥር ያለውን ግብ ያስቆጠረው ቤንጃሚን ሼሽኮ ነው። ለምሳሌ በተጫዋቹ ተከታታይ የውድድር ዓመት በተቆጠሩ ግቦች 39 ግብ ማስቆጠር ችሏል። ከሱ በመቀጠል እንግዲህ ጁዲ ቤሊንጋም 23 ዓመትና ከዛ በታች በሆኑ ተጫዋቾች በ European top five league ውስጥ ከፍተኛ ቁጥር ያለውን ግብ ያስቆጠሩ ተጫዋቾች በሁሉም department ነው፣ አጥቂ ብቻ ሳይሆን በሁሉም የሜዳ ክፍል ከ23 ዓመትና ከዛ በታች በሆኑ ተጫዋቾች በተቆጠረ ግብ ሶስተኛ ደረጃ ላይ የተቀመጠው ፍሎሪያን ቪርትዝ ነው፣ 34 ግብ፣ ጀማል ሙሲያላ 33፣ ብራድሊ ባርኮላ 26፣ ራስሙስ ሆይሉንድ 26፣ ማክሲ ቤየር እንግዲህ 26 ግብ ነው ያስቆጠረው። እስካሁን ድረስ ባለው የቤንጃሚን ሼሽኮ ቁጥር ነው ከፍተኛ ግብ በማስቆጠር እየመራ የሚገኘው 23 ዓመትና ከዛ በታች በአምስቱ ትላልቅ ሊግ መጫወት ከጀመረበት ጊዜ አንስቶ። የዚህ ተጫዋች ብቃት በየትኛውም መመዘኛ ይሁን ከዚህ ቀደም ማንቸስተር ዩናይትድ ከአትላንታ ራስሙስ ሆይሉንድ ወደ 70 ሚሊዮን ፓውንድ አካባቢ ከፍሎ ሲያዘዋውር ከነበሩ stat ኦች የተለየ በአጨዋወትም በሚታየው የተጫዋቹ እድገት ላይ በተለይ ደግሞ እንደ ብራያን ምቤሞ እና ማቲያስ ኩኛ አይነት በሁለቱ wing attacking third ላይ የማጥቃት አቅማቸው ከፍ ያሉ ሊጉን adapt ባደረጉ ተጫዋቾች ሲታገዝ ይሄ ተጫዋች የተገኘውን እድል ወደ ግብ የመቀየር rate ኡ በእያንዳንዱ stat ላይ ስንመለከት ከሆይሉንድ በብዙ ርቀት የተሻለ አቅም እንዳለው ተጨማሪ የኦፕታ ስታቲክስ እዚህ ጋር ይነግረናል። በአምስቱ ትላልቅ ሊግ በአጠቃላይ ሼሽኮና ሆይሉንድ በነበራቸው ቆይታ ባደረጉት ጨዋታ በሁሉም ውድድሮች ያደረጉትን ተሳትፎ በቁጥር አስቀምጧል። ሆይሉንድ 94 ጨዋታ አድርጎ 23 ግቦችን ነው ማስቆጠር የቻለው። ሼሽኮ 64 ጨዋታ አድርጎ 27 ግብ አስቆጥሯል። በጨዋታ ብዛትም ከሆይሉንድ ያንሳል፣ ያስቆጠረው ግብ ከሆይሉንድ ከፍ ይላል። በአማካይ በጨዋታ አንድ ግብ ለማስቆጠር ራስሙስ ሆይሉንድ 261 ደቂቃ ነው የሚፈጅበት ለአንድ ግብ ማለት ነው። ይሄ ማለት ከሁለት ጨዋታ በላይ ወደ ሶስት ጨዋታ አካባቢ ማለት ነው። ነገር ግን ቤንጃሚን ሼሽኮ 145 ደቂቃ ብቻ ነው አንድ ግብ ለማስቆጠር በአማካይ ተጫዋቹ የሚፈጅበት። ይሄ የአርቢ ሌፕዚግ ደካማ የውድድር ዓመት በአሰልጣኝ ስንብት፣ በሽግግር ትላልቅ talent ያላቸው ተጫዋቾች ተሸኝተው ቡድኑ በተዳከመበት ወቅት ከነበረው ብቃት ጋር አንድ ላይ ተያይዘው የሚነሱ ቁጥሮች ናቸው። ሆይሉንድ አራት ግብ የሆኑ ኳሶችን አመቻችቶ ሲያቀብል ሼሽኮ ሰባት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ አንድ ግብ ላይ ለመሳተፍ ወይ assist ለማድረግ ወይም ግብን ለማስቆጠር በቀጥታ ያላቸው ተሳትፎ በደቂቃ assist ለማድረግ ወይም ግብ ለማስቆጠር 116 ደቂቃ ብቻ ነው ሼሽኮ የሚፈጅበት በጨዋታ፣ ሆይሉንድ 223 ደቂቃ። ይሄ በጣም ሰፊ ልዩነት አለ። በእጥፍ ደቂቃዎች ያክል ልዩነት አለና ይሄ ተጫዋች ከግብ ጋር ያለው ግንኙነት ተሳትፎ ከሆይሉንድ በብዙ ርቀት የተሻለ ነው። ምንም እንኳን የቡንደስሊጋ እግር ኳስ ለወጣት ተጫዋቾች ፍጹም ተስማሚ ነው። እድገታቸውን ለመጠበቅ ወደ ሌሎች ትላልቅ ተፎካካሪ ክለቦች የበዙበት ሊግ ለመሻገር ወጣት ተጫዋቾች እንደ ድልድይ ይጠቀማሉ ቡንደስሊጋ። በቅርብ ዓመት እየተመለከትን ነው። እንግሊዛውያን ተጫዋቾች ጭምር እነ ጁዲ ቤሊንጋምን ጨምሮ እነ ጄደን ሳንቾ በቡንደስሊጋ ነው የተሻለ ብቃታቸውን አሳይተው በትላልቅ ክፍያ ወደ ትላልቅ ክለቦች የተዘዋወሩት። አሁንም ሌሎች ተጫዋቾች እድገታቸውን ራሳቸውን አውጥተው ለማሳየት ቡንደስሊጋን ይመርጣሉ። ትናንት ምሽት እንደሰማችሁት ሃርቪ ኤሊየት ከአርቢ ላይፕዚግ ጋር በቀጥታ ድርድር መጀመሩን ከሊቨርፑል ጋር ተሰምቷል። በሃርቪ ኤሊየት ዝውውር ዙሪያ በተለይ የዛቪ ሲሞንስ ወደ ቼልሲ ለመዘዋወር መቃረቡን ተከትሎ ዛቪ ሲሞንስን ለመተካት ሌፕዚጎች ሃርቪ ኤሊየትን ተቀዳሚ ምርጫ አድርገዋል እና ወጣት ተጫዋቾች ለእድገታቸው ይሄን የቡንደስሊጋን ውድድር በአብዛኛው በተለይ የክለቦች ስትራቴጂ ለወጣት ተጫዋቾች የሚሰጡት እድልና ያላቸው እምነት ከሌሎች ሊጎች በተሻለ ሁኔታ ቡንደስሊጋ ይደነቃል። በዚህ በኩል ለወጣት ተጫዋቾች advantage ን፣ እድልን በር በመክፈት የታወቁ ናቸው። ከዛም በኋላ ደግሞ ተጫዋቾቹን አጎልብተው በከፍተኛ ክፍያ ለትላልቅ ክለቦች ይሸኛሉ። ለምሳሌ ኢንትራ ፍራንክፈርት እነ ኡመር መርሙሽን በተጨማሪም ሂጎ ኢኬቲኬን የሸጡበት ዋጋና ተጫዋቾቹን ያስፈረሙበት በፍራንክፈርት የተሰጣቸውን እድል የተጠቀሙበት መንገድ ስንመለከት በቡንደስሊጋ የአንድ ወጣት ተጫዋች እድገት በአስተማማኝ ሁኔታ ከሌሎች ሊጎች በተሻለ እድል ውጤታማ የመሆን አጋጣሚው ሰፊ ስለሆነ ቤንጃሚን ሼሽኮም እንግዲህ ከሳልስበርግ እዛው ወደ አንድ company ወደ ሆነው ወደ አርቢ ሌፕዚግ ከተዘዋወረ በኋላ ከፍተኛ ለውጦች ታይተዋል። ነገር ግን በሁለቱ አጥቂዎች መካከል ከሚነሳው ትልቁ ልዩነት shot conversion rate ነው። ሙከራዎችን ወደ ግብ የመቀየር አቅም። ይሄ አንድን አጥቂ፣ አንድን quality በፊት መስመር ተጫዋች፣ በአጥቂ ስፍራ የሚገኝ ተጫዋች ለመለየት በአብዛኛው ክለቦች ስካውት ከሚያደርጉበት ትልቁ መመዘኛ መካከል የፊት መስመር ተጫዋቾች ያላቸው shot conversion rate ን ነው የሚመለከቱትና የተገኙ ሙከራዎች፣ የተገኙ እድሎችን ወደ ግብ የመቀየር አቅም የአንድ የፊት መስመር ተጫዋች በተለይ በአምስቱ ትላልቅ ሊግ 20ና ከዛ በላይ ሲሆን የዛ ተጫዋች ተፈላጊነት ያለምንም ድርድር ከፍ ይላል። አሁን በፕሪሚየር ሊግ ኒኮላስ ጃክሰን ከፍተኛ ሙከራ የሚያደርግ የፊት መስመር ተጫዋች ነው። ከፍተኛ chance ኦችን create ተደርጎ final third በርካታ xG ዎችን create ያደረገ የፊት መስመር ተጫዋች ነው። ነገር ግን አነስተኛ ግብ ነው ያስቆጠረው። Shot conversion rate ኡ ባገኘው xG፣ ባደረገው ሙከራ ከተለካ ይሄ ተጫዋች በሊጉ ከየትኛውም አጥቂ በላይ ከፍተኛ ግብ ማስቆጠር አለበት። Shot conversion rate ኡ ከሳላም፣ ከአሌክሳንደር ኢሳክ፣ ከሃላንድ፣ ከሌሎች አጥቂዎች በላይ ሆኖ መጨረስ አለበት ይላሉ አብዛኛው ተንታኞች። አሁን ቼልሲ በኒኮላስ ጃክሰን በኩል ዋጋ እየከፈለ ነው ከሚባልበት ዋነኛ ምክንያት መካከል create ያደረገው xG፣ የተገኙ አጋጣሚዎች፣ በአማካይ ተጫዋቹ የሚያደርገው ሙከራ ተሰልቶ ወደ ግብ የመቀየር አቅሙ በጣም አነስተኛ ነው። አሁን እንደሚያገኘው እድል ከሆነ ተቀራራቢ shot conversion rate ኡ በቀጥታ የሚሆነው ከአሌክሳንደር ኢሳቅ ከነ ሃሪ ኬን ደረጃ ነው የሚቀመጠው። ነገር ግን 20 እንኳን 20% shot conversion rate ኡ ከፍ ያላለ ተጫዋች ነው። ለዚህ ነው ኒኮላስ ጃክሰንን የእንግሊዝ ሚዲያ በጣም የሚተችበት ዋነኛ ምክንያት ይሄ ነው። ስለዚህ የሆሉንድና የሼሽኮ shot conversion rate ሲነጻጸር ሰፊ ልዩነት አለ። ራስሙስ ሆይሉንድ 18.6 ነው shot conversion rate ኡ፣ ቤንጃሚን ሼሽኮ ግን 23.5 ነው። ይሄ አሁን በጣም ከፍተኛ shot conversion rate ነው። በተለይ አንድ stat ላይ በድጋሚ ስመለከት፣ በ Transfermarkt የተለቀቀ አንድ stat ላይ ስመለከት 23.5 shot conversion rate የያዘ ከ23 ዓመት በታች በአምስቱ ትላልቅ ሊግ የሚጫወት ብቸኛ ተጫዋች። አሁን ይሄ ነው ትልቁ ልዩነት። ከ23 ዓመት በታች ከሚጫወቱ ተጫዋቾች ውስጥ በፊት መስመር ተጫዋች shot conversion rate ኡ 20 እና ከዛ በላይ የሆነ ብቸኛ ተጫዋች ነው። ይሄ ቤንጃሚን ሼሽኮን ምናልባት በየክለቡ ባሉ scout department ሰራተኞች፣ ኃላፊዎች ዘንድ ተጫዋቹን በጣም ተፈላጊ ያደረገበት ዋነኛ ምክንያት ይሄ ነው። ተጫዋቹ እንግዲህ በዩናይትድ ቤት ይሄ ዝውውር ተሳክቶ እንደተባለው ዝውውሩ የሚጠናቀቅ ከሆነ ማንቸስተር ዩናይትድ እንደ ቀድሞ ሌላኛውን ራስሙስ ሆይሉንድ አስፈረመ የሚል ይሄ አንዳንድ የ social media እንትኖችን እየተመለከትን ነበር እና በብዙ ርቀት ሰፊ ልዩነት አለ። ሁለቱም የየራሳቸው ትላልቅ quality ዎች አሏቸው። ነገር ግን አሁን ላይ ለቡድኑ አስፈላጊ የሆነ quality ለመጨመር የሼሽኮ ከሆሉንድ በብዙ ርቀት ተመራጭ ነው። አሁን ሼሽኮ ስለ shot conversion rate ኡ፣ ስለ ብቃቱ በዚህ ደረጃ ካወራን ማንቸስተር ዩናይትድ ቤት አንድ የሚነሳ ጉዳይ አለ። ሁለቱ ተጫዋቾች የተዘዋወሩበት የዝውውር መስኮት እኩል ነው። ማንቸስተር ዩናይትድ ሆሉንድን ከአትላንታ በ70 ሚሊዮን ፓውንድ ካስፈረመ በኋላ ይሄ የ22 ዓመት ተጫዋች 14 የፕሪሚየር ሊግ ግብ ብቻ ነው በ2 የውድድር ዓመት ያስቆጠረው። ሼሽኮ ከተዘዋወረ በኋላ ወደ ቡንደስሊጋው 27 ግብ አስቆጥሯል። በተመሳሳይ ወቅት ነው የተዘዋወሩት። እድሜያቸውም ተመሳሳይ ነው የሁለቱ ተጫዋቾች። ነገር ግን ወደ ማንቸስተር ዩናይትድ ስንመጣ በዘንድሮ የውድድር ዓመት 130 ሚሊዮን ፓውንድ ገደማ አውጥተው ማቲያስ ኩኛንና ብራያን ምቤሞን ሲያስፈርሙ ሁለቱ ተጫዋቾች ማንቸስተር ዩናይትድ በአጠቃላይ ካስቆጠራቸው ግቦች የበለጠ ግብ ላይ ተሳትፎ አድርጓል። ወደ 49 ግብ ላይ በሊጉ ብቻ። እነዚህ ሁለት ተጫዋቾች ወደ ማንቸስተር ዩናይትድ ሲመጡ የሚጨምሩት quality ይታወቃል። በተለይ ሊጉን adapt ማድረጋቸው፣ በተጠናቀቀው የውድድር ዓመት ማንቸስተር ዩናይትድ በሊጉ ከሚገኙ ተጫዋቾች ውስጥ የብሩኖ ፈርናንዴስ chance create ያደረገበት ቁጥርና ክለቡ ያስቆጠረው ግብ ፍጹም የተለያየ ነው። ከፍተኛ ልዩነት አለ። ብሩኖ ፈርናንዴስ በሊጉ አንደኛ ሆኖ ነው ያጠናቀቀው chance create በማድረግ 91 chance ኦችን create አድርጓል። ከነዚህ 91 ኳሶች ውስጥ ግን የተቆጠረው 10 ብቻ ነው። አሁን ሰፊ ልዩነት አለ። ቢያንስ ወደ ግማሽ የሚጠጋ ግቦች እንኳን አልተቆጠሩ። ከ91 ትላልቅ እድሎች ውስጥ ክለቡ ማስቆጠር የቻለው 10 ብቻ ነው። ይህን ጉዳይ ከግምት ውስጥ በማስገባት የሼሽኮ shot conversion rate፣ የሁለቱ ሊጉን የለመዱ በ prime time ኣቸው ወደ ስብስቡ የመጡ ተጫዋቾች ቅንጅት በታሰበለት ደረጃ የሚሆን ከሆነ የማንቸስተር የፊት መስመር ክፍተት በጥሩ ሁኔታ ይቀረፋል ማለት ነው። በዚህ ላይ ደግሞ የተጫዋቾች ጥራት አሁን በቡድኑ ስብስብ ውስጥ የሚፈጠረው አማራጭ ሰፊ ይሆናል። አማድ አለ፣ ዚርኪዚ ሆሉንድ ካለቀቀ ሶስተኛ ተጫዋች፣ በስድስት የፊት መስመር ተጫዋቾች አማራጭ ነው ዩናይትድ። አሁን በየጨዋታው ሩበን አሞሪም የተሻለ ምርጫ ይኖራቸዋል። የጨዋታው መልክ የሚቀይር፣ እንደ ተጋጣሚው ተጫዋቾችን rotate እያደረጉ፣ በተለይ ደግሞ የሊግ ጨዋታዎች ላይ ብቻ ተሳታፊ መሆናቸውና ይሄ ጥራት ከፍ ማለቱ ዩናይትድን በማጥቃቱ በኩል አምና ሲታማበት የነበረውን ክፍተት በአግባቡ ይደፍናሉ ተብሎ ይጠበቃል እና አሁን ባለው ሁኔታ ቤንጃሚን ሼሽኮ ማንቸስተር ዩናይትድን መምረጡ በስፋት እየተነገረ ነው የሚገኘው። ዛሬ ደግሞ officially confirm ይደረጋል። ያኔ ደግሞ በሌሎች መረጃዎች ወደ እናንተ ተመልሰን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።